ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ሐምሌ 26 ቀን 2016 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የውጭ ጉዳይ ሚኒስቴር የኢትዮ ኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ በተለይ ለአሻም ገለጸ። ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር በምስጢር እየተነጋገሩ መሆኑን መግለጻቸውን ተከትሎ ሁለት የፖለቲካ ሳይንስ ምሁራን ለአሻም ምልከታቸውን አጋሩ። በአድርቃይ ወረዳ በረዶ ቀላቅሎ የጣለው ዝናብ ባስከተለው አደጋ የሶስት ሰዎች ሕይወት ማለፉን የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መምሪያ ለአሻም ገለጹ። በሱዳን ወታደራዊ መሪ አልቡርሃን ላይ የግድያ ሙከራ ቢደረግም የታቀደው የተኩስ አቁም ስምምነት ሊካሄድ እንደሚችል የአሜሪካ የሱዳን መልእክተኛ በተለይ ለአሻም ገለጹ። መሰረታዊ የኢኮኖሚ ማሻሻያ አድርጌያለሁ ያለው የቲኑቡ መንግስት ከናይጄሪያውያን በኩል ከፍተኛ ተቃውሞ እየደረሰበት መሆኑ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርታዊ ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘ። ወደ ዜናዎቹ እናምራ። የውጭ ጉዳይ ሚኒስቴር የኢትዮ ኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ በተለይ ለአሻም ተናገረ። ይህ በእንዲህ እንዳለ በማይናማር በስቃይ ውስጥ ስለሚገኙ ኢትዮጵያውያን ጉዳይ የሚኒስቴሩ ቃል አቀባይ ነቢዩ ተድላ ምላሽ ሰጥተውበታል። ኢየሩሳሌም አለሙ።
የውጭ ጉዳይ ሚኒስቴር ሳምንታዊ የስራ ክንውኑን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። መግለጫውን የሰጡት የሚኒስተሩ ቃል አቀባይ ነቢዩ ተድላ ከሳምንታዊ የስራ ክንውኖች በተጨማሪ የኢትዮጵያ መንግስት ሕጋዊ የስራ ስምሪት ስምምነት ባልፈጸመባቸው ኤዥያ ሀገሮች በተለይም በታይላንድና ማይናማር በህገ ወጥ አዘዋዋሪዎች ተታለው ያቀኑና ችግር ውስጥ የገቡ ኢትዮጵያውያን አሉ ብለዋል። በታይላንድና ማይናማር ችግር ውስጥ የገቡ ዜጎችን ወደ ሀገራቸው ለመመለስ ለአካባቢው ቅርበት ባላቸው ጃፓንና ህንድ የሚገኙ የኢትዮጵያ ሚስዮኖች አማካኝነት ስራዎች መከናወናቸው ገልጸዋል። በእነዚሁ አካባቢዎችም ከታይላንድ ወደ ማይናማር ለመሻገር በሙከራ ላይ የነበሩ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ ተከናውኗልም ሲሉ ቃል አቀባዩ ገልጸዋል። ቃል አቀባዩ ወደ አገራቸው መልሰናል ከማለት ባለፈ በቁጥርና መቼ እንደሆነ የገለጹት አሊያም የሰጡት ተጨማሪ ማብራሪያ የለም።
በተለይም ደግሞ ወደ ኤዥያ ወደ ታይላንድ የሚደረጉ አንዳንድ የህገወጥ ጉዞዎች አሉ። ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እስካሁን ባለው መረጃ መሰረት እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። በተለይም ታይላንድ አካባቢ በህገወጥ መንገድ ተታለው ወደ ማይናማር ሊሻገሩ የነበሩ ኢትዮጵያውያኖችን የመመለስ ስራ ተከናውኗል።
አሻም ሚኒስትሩ ኢትዮጵያውያኑ ከታይላንድ ወደ ማይናማር ሊሻገሩ በሙከራ ላይ የነበሩትን ወደ ሀገራቸው የመመለስ ስራ ሰርቻለሁ ማለቱን ተከትላ ኢትዮጵያውያኑ ወደ ማይናማር መግባታቸውንና ቁጥራቸውን በሺዎች የሚቆጠር መሆኑን በማስታወቅ ከፍተኛ ስቃይ ውስጥም እንደሚገኙ ጠቅሳ መንግስት የእነዚሁኑ ዜጎች ስቃይ ለመታደግ እያከናወነ ያለውን ተግባር በተመለከተም ጠይቃለች።
ኢየሩስ፣ ከኢትዮ ኤርትራና ከዚህ ከማይናማር ጋር አያይዘሽ ያነሳሽው ምናልባት ወደ ማይናማር የሚደረጉት ጉዞዎች ትንሽ ቦታው አስቸጋሪ ከመሆኑ ጋር ተያይዞ የራሱ የሆነ ጊዜ ሊወስድ ይችላል ብለን እናምናለን። የስራ ስምሪት በሌለበት ሁኔታ ወደ እነዚህ ሀገሮች የሚደረጉ ጉዞዎች በእኛ በኩል ቀደም ሲል ለማስጠንቀቅ ሞክረናል። አሁን ዜጎች ያጋጠማቸውን ችግር ተከትሎ ማይናማርና ታይላንድን የሚሸፍኑ የእኛ ኤምባሲዎች በህንድና ቶኪዮ ያሉት ናቸው። እነሱ ከሀገራቱ መንግስታት ጋር ለጉዳዩ እልባት ለመስጠት እየሰሩበት ይገኛል።
ይህ ህገ ወጥ የሰዎች ዝውውር አሁንም መኖሩን መንግስት መረጃዎች ደርሶታል ያሉት ቃል አቀባዩ ከሚመለከታቸው ሀገራት ጋር እየሰራ ነው ሲሉ ተናግረዋል። በተለይም ህገ ወጥ የስራ አዘዋዋሪዎች ዜጎችን በታይላንድ በሆቴልና ትኬት ስራ እናስቀጥራቸዋለን በማለት ወደ ማይናማር የማሻገር ተግባር መኖሩን መንግስት ደርሶበታልም ብለዋል። አክለውም ከእነዚህ ሀገራት ጋር መንግስት የገባው የስራ ስምሪት ውል የለም ሲሉ ዜጎች በህገ ወጥ አዘዋዋሪዎች እንዳይታለሉ ሲሉም አስጠንቅቀዋል።
ነገር ግን አሁንም ድረስ ወደ እነዚህ ሀገራት የሚሄዱ ዜጎች እንዳሉ መረጃዎች እየደረሱን ይገኛል። መንግስት ጉዳዩ ከሚመለከታቸው ሀገራት ጋር ይህንን ህገወጥ ድርጊት ለማስቆም እየሰራ ነው። ህብረተሰቡ ከነዚህ ሀገራት ጋር የተደረገ አንዳችም የስራ ስምሪት ስምምነት አለመኖሩን ተገንዝቦ ራሱን ከህገወጥ የሰዎች አዘዋዋሪዎች አደጋ እንዲጠብቅ ለማስገንዘብ እንፈልጋለን።
በተመሳሳይ ኢትዮጵያና ኤርትራ ዲፕሎማሲያዊ ግንኙነት አሁናዊ ሁኔታ ምን ላይ ነው ስትል አሻም ለሚኒስተሩ ለሰነዘረችው ጥያቄ ምላሽ የሰጡት ቃል አቀባዩ ነቢዩ ተድላ የኢትዮ ኤርትራ ሁለትዮሽ ግንኙነት እስካሁን መልካም ግንኙነታቸው እንደቀጠለ መሆኑንም አመልክተዋል።
በእኛ በኩል የኢትዮ ኤርትራ ግንኙነት ምንም ችግር የለበትም ብለን ነው የምናስበው። ይሄ በሁለት አየር መንገዶች መካከል ያሉ ከስራ ጋር ተያይዞ ያሉ አለመግባባቶች ሊኖሩ ይችላሉ። የኢትዮጵያ አየር መንገድ ያወጣውን መግለጫ አይታችኋል። ስለዚህ በዛ በኩል handle የሚደረግ ነው። ያሉ የአሰራር ክፍተቶች ካሉ የሁለቱ አገራት የሲቪል አቪዬሽን ተቋማት ጉዳዩን አይተው መፍትሄ ያስቀምጡለታል ብለን እናምናለን።
በመግለጫው የኢትዮ ሶማሌ ጉዳይ በተመሳሳይ የተጠየቁት ቃል አቀባዩ ማብራሪያ ሰጥተውበታል። በተለይም የኢትዮጵያ መንግስት በሶማሊያ በኩል የሚሰጡ ጥሩ የማይባሉ መግለጫዎች ላይ መንግስት ዝምታ መርጦ የቆየበትን ምክንያትም ገልጸዋል።
እነኚህ በተለያዩ አጋጣሚዎች የሚሰጡ ያልተገቡና ኃላፊነት የጎደላቸው መግለጫዎች የሁለቱን ሀገራት ህዝቦች የማይመጥኑ፣ በሁለቱ ሀገራት መካከል ያለውን ባህላዊ ትስስር፣ የህዝብ ለህዝብ ግንኙነት፣ ታሪካዊ ግንኙነት ከግምት በማስገባት በእኛ በኩል ረዘም ላለ ጊዜ ምላሽ ሳንሰጥ ቆይተናል። ይልቅም ለህዝቦች የጋራ ጥቅም ሲባል ትዕግስትን የተሞላበት የመልካም ጉርብትናን ግንኙነትን ትኩረት የሰጠ አካሄድ መርጠን ነበር።
ሚኒስተሩ በሳምንታዊ መግለጫው ሰሞኑን በአዲስ አበባ ከተማ ከበርካታ ሀገራት ጋር የተካሄደው ኮንፈረንስ ኢትዮጵያ ድንበር አቋራጭ ስብሰባ ማካሄድ አትችልም የሚለውን አሉታዊ እሳቤ የሰበረ ነው ሲልም ገልጾታል።
ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር በምስጢር እየተነጋገሩ መሆኑን መግለጻቸውን ተከትሎ ሁለት የፖለቲካ ሳይንስ ምሁራን ምልከታቸውን ለአሻም አጋሩ። አዲስ እንግዳ ሰው አነጋግራቸዋለች።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተደረገውንና ዓለም አቀፍ መነጋገሪያነትን ያገኘውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ አስመልክቶ በሰጡትና ለመንግስት ቅርበት ባላቸው የመገናኛ ብዙኃን በተመሳሳይ ሰዓት በተሰራጨው ማብራሪያ ላይ ከነሷቸው የኢኮኖሚ ጉዳዮች ባሻገር የሰላምና ጸጥታን በተመለከተ ከዚህ ቀደም ያልተሰሙ ያሏቸውን መረጃዎች ይፋ አድርገዋል። ጠቅላይ ሚኒስተሩ በንግግራቸው በአማራ ክልል ካሉትና በኦሮሚያ ክልል ከሚገኘው እንደሳቸው አጠራር ሸኔ ኃይሎች ጋር በሚስጥር ንግግር ስናደርግ ነበር ሲሉ ተደምጠዋል። ይህንን የጠቅላይ ሚኒስተሩን ንግግር ተከትሎ ሁለት የፖለቲካ ሳይንስ ምሁራን ያነጋገረችው አሻም የተለያየ አንደምታ ያለው ምላሽና ማብራሪያ አግኝታለች። ከምሁራኑ መካከል የፖለቲካ ሳይንስ መምህር የሆኑት ደጉ አስረስ እንደሚሉት ጠቅላይ ሚኒስተሩ በሚስጥር ባይሉም ንግግር በይፋ እንደተጀመረና ባህር ዳር ላይ አመቻች ካውንስል ተብሎ በተለያዩ አካባቢዎች የሚገኙትን በክልሉ የሚንቀሳቀሱ ኃይሎች አንድ ለማድረግ እንቅስቃሴ መጀመሩን ተናግረዋል። ነገር ግን ከመንግስት ጋር በእነሱ በኩል የተጀመረ ነገር የለም፣ ሚስጥር የተባለው የሆነ ሰዓት ይወጣል ይላሉ።
ሁሉም የፋኖ አደረጃጀቶች በየትኛውም ቦታ ላይ ያሉት አላማቸው አንድ ስለሆነ ስለዚህ ወደ አንድ ይምጡና ለመደራደር ከመንግስት ጋር ለመስማማት የሚያመቻች ኮሚቴ ነው። በዚያ ልክ ነው ያለው የሚያስፈልገው ከመንግስት ጋር ንግግር በይፋ አልተጀመረ። መንግስት ቢያቋቁመው ቢያደራጀውም ፖለቲካ አባል አይደለንም እኛ ለዚያም የሚመለከተን በዚህም በኩል አመቻች ሆነን ነገሮችን facilitate አድርገን ወደ ስምምነት ወደ ድርድርነት የሚመጣውን መንገድ ለማመቻቸት ነው ስራችን ያሉና ያ እንደ ንግግር ተወስዶ ከሆነ ልክ ሊሆን ይችላል። Otherwise በምስጢር ያለውን እንግዲህ ምስጢር አድርጎ እዛ ላይ ከቀረ እኛም ልናውቀው የምንችልበት መንገድ ስለሌለ ቢሮ ከሆነ ምስጢር ካደረጉት በምስጢር የሚካሄድ ነገር ደግሞ ሁሉም ሊያውቀው ስለማይችል ቀስ ብሎ ይፋ ይወጣል። ሳይስማሙ ሲቀሩ ይወጣል። ንግግሩ በምስጢር ነው ካለ ይሄ የሰላም council የተባለውን የሚያካትት አይመስለኝም። ምክንያቱም የሰላም council በይፋ የተቋቋመ ነው፣ ስራችንን ማመቻቸት ነው ብሎ ተናግሯል። ይህ ምስጢር ሊሆን አይችልም። ባሉበት ሁሉ እንደርሳለን ብለዋል ራሱ እንትኑ የኮሚሽኑ የተባለው አባላት።
ደጉ አክለው ምናልባትም ጠቅላይ ሚኒስተሩ ከዚህ council ውጪ እየሄዱበት ያለ መንገድ ይኖራል ብለዋል። በአማራ ክልል ካሉት ኃይሎች ጋር የሚደረገው የውይይት ሂደት ከዚህ ቀደም በትግራይ እንዲሁም በኦሮሚያ ክልል ካሉት ኃይሎች ጋር እንደተደረገው አይነት አይደለም ያሉት መምህሩ ችግሩ በሀገር ውስጥ አደራዳሪዎች ይፈታል ሳይሆን አሁን ላይ መንግስትም ይሁን የአሜሪካ ኤምባሲ እያነሳው ያለውን በክልሉ የሚንቀሳቀሱ ኃይሎች የተበታተኑ መሆን በተባለው council ለመፍታት መታቀዱ ለአደራዳሪ በር ይከፍታል ባይ ናቸው።
ህወሓት ከዚህ ከአማራ ክልል ጋር የሚገናኝ አይደለም። ሽማግሌዎች የተላኩ ነው። በሽማግሌ እርቅ አይመጣም ተብሏል። እነሱም አልተቀበሉትም። ነገር ግን የአመቻች ኮሚቴ የተባለው አንድ እንዲሆኑ እዚያ በኋላ አደራዳሪ ኮሚቴ በሚመጣበት ጊዜ ወይም ፋይል በሚመጣበት ጊዜ መንግስትም ይመርጣል፣ እነሱም ይመርጣሉ። ልክ በህወሓትና በመንግስት እንደሆነው መሀል ላይ የሚመጣ አደራዳሪ ይመጣል። ያ ሂደት የሚጠይቅ ነው። አሁን የተጀመረ አይደለም። እነሱም እንግዲህ ድርድር ሳይሆን ንግግር ከሆነ ንግግሩ ትክክል ነው የሚሆነው። ከንግግር ሊጀመር ያ ነገር እና መንገዱ ጥሩ ነው መጀመሩ። አመቻች ኮሚቴ ከተሳካለት አደራዳሪዎች ይመጣሉ ብዬ አስባለሁ።
መንግስት በሚስጥር ከነዚህ ኃይሎች ጋር ንግግር ጀምሬያለሁ ማለቱ በክልሉ ተበታትኖ የሚገኘውን ኃይል ጥርጣሬ ውስጥ ለመክተትና ለመከፋፈል ሊሆን ይችላል። ይህም የራሱ የውጊያ ታክቲክ ሊሆን ይችላል ሲሉ ይገልጻሉ።
Tactical ነው። ያንን አድርጎም ከሆነ ያስኬዳል እኮ። ምክንያቱም በውጊያ ላይ ያለ እያንዳንዱ የራሱን ስልት ይጠቀማል። ከመከፋፈልና ከመጠራጠር ማነው ማነው እያለ እነሱም የራሳቸውን ስትራቴጂ መውሰድ እንጂ ጠቅላይ ሚኒስተሩ የሚጠቅመው እስከሆነ ድረስ እና እነዚያን አዳክሞ በኃይል መፍታት እስከቻለ ድረስ የትኛውን ስትራቴጂ ይጠቀማል። አይደለም እንደዚህ አይነት የመከፋፈል ሂደት ድሮን እየተጣለ እኮ ነው በእንትን ላይ እስከ መጨረሻው ድረስ። ይህ tactical ከሆነ ሊከፋፍለን ነው ምናምን ማለት ሳይሆን ራስን ተጠንቅቆ መያዝ፣ አላማን ግልጽ ማድረግ፣ ለሀገር ሰላም የሚመጣበትን የሚበጀው ነገር ይዞ ለዚያ ለመደራደር የሚያበቃ ስምምነት ፈጥረው አንድ ቢሆኑ።
ሌላኛው የፖለቲካ ሳይንስ ምሁር ግደይ ደገፋ በበኩላቸው የጠቅላይ ሚኒስተሩ ንግግር አስቀድሞ ከተነሳው ሀሳብ በተለየ መልክ አስረድተዋል። በመሆኑም ጠቅላይ ሚኒስተሩ በኦሮሚያና በአማራ ክልል ለሚገኙ ኃይሎች ያነሱት የሰላም ጥሪ ከልብ ከሆነ መጠናከር አለበት ብለዋል። አያይዘውም በሚስጥር መሄድ የተፈለገበት ያሉትን ሀሳብ ከሌሎች ሀገራት ተሞክሮ ጋር አያይዘው አንስተው ጠቅላይ ሚኒስተሩን አሞካሽተዋል።
ለምን በሚስጥር ሄደ? ምናልባት ከጠያቂዎቹ ለመደራደር ከፈለገው ኃይልም እኔ የማደርገው ለ public ለህዝቡ የማደርገው ያለሁ ሌላ ነው። ስለዚህ ከእናንተ ጋር የምገናኘው መጀመሪያ በሚስጥር እያዝልኝ ብሎ ይሆናል። ስለዚህ normal እኔ አስታውሳለሁ የቻይናና የአሜሪካ ግንኙነት በ1972ዎች ወይም 72 እንደ አውሮፓ አቆጣጠር ሲጀመር ጨዋታው የጀመረው በ ping pong ነው። ስፖርተኞች ነው የጀመሩት። ያ ስፖርት ቀስ በቀስ ወደ ውስጣዊ ድርድር መጣ። ከዚያ በኋላ ኪሲንጀር ቀስ በቀስ ወደ ቻይና እንቅስቃሴ ተጀመር። ቀስ በቀስ ወደ ታይዋንን የማግለልና ዋናው ቻይናን ወደ ተባበሩት መንግስታትና Security Council አባል እንድትሆን መንገዱ እየጠረገ ነው። ስለዚህ እንደ ሁኔታው ነው። ፖለቲካ እንደ አስፈላጊነቱ እንደ ሁኔታው አንድም ቀጥተኛ ነው፣ አንድም zigzag ጠመዝማዛ ይበዛበት እና ምናልባት በዚህ በሰላም በሚስጥር ተኪዶ ውጤታማ ደረጃ ደርሰዋል ወይ እሳቸው ነው እንግዲህ ይሄ መጥፎ አገላለጽ አለም። እንዲያውም diplomatic የሆነ የአመራር ብልህነት ያለበት አነጋገር ነው የተጠቀሙበት።
ድርድር አለማካሄድ ህዝብንና ሀገርን ነው የሚጎዳው፣ ሰላምን የሚያመጣ ማንኛውም መንገድ መደገፍ አለበት ይላሉ። መንግስት ሙሉ በሙሉ የሰላም አሸናፊ ነው ማለት አይቻልም፣ የችግሩ አንዱ አካልም ስለሆነ ያሉት ግዳይ፣ ነገር ግን በሮችን እየከፈተ ነው፣ ከዓመት በፊት የነበረው አቋም ተቀይሯል፣ ይህም ማሳያ ነው ሲሉ ዳግም አድናቆታቸውን ችረዋል።
ነገር ፈላጊ ጥሩን ብትሰራ ነገር ነው፣ በቃ አለቀ። ምንም ማድረግ አትችልም። ሰላም የሚፈልግ ለሰላሙ ለማምጣት ደግሞ ድርድር የሚቀበል በጦር መሳሪያ ሳይሆን ድርድር የሚቀበል ከሆነ የእሳቸው ከእነሱ ጋር መገናኘት፣ ከአንዱ faction ጋር መገናኘት፣ ሌላኛው faction እኔስ ብሎ ነው መጠየቅ ያለበት እንጂ ለምን ከእሱ ጋር ተገናኘ እኔን አገለልከኝ የሚል አግለዋቸው ከሆነ ይሄ ጥሩ አይመጣም። እሳቸው አባባላቸው አንዱን አቅርቦ ሌላውን እንዳላገለሉት ነው አገላለጻቸው እኔ እንደተረዳሁት ከሆነ። ስለዚህ ማንም አልተገለለም፣ ግን ቅድሚያ የቀረበ መነጋገር ችሏል።
ተፈጸመ ማለት ግን አይደለም። ለጥሩ የቆመ ሰው እኮ ምንጊዜም ለጥሩ ነው የሚቆመው። ምክንያት የሚፈልግ ከሆነ በነገራችን አንድ ነጥብ ላስቀምጥ። ማንም ይሁን ማንም ፖለቲካ ውስጥ game theory አለ። የ game theory ው ይለያያል። አሁን ኢትዮጵያ ውስጥ አብዛኛው game theory ው zero sum game ነው የነበር፣ ማለት አንዱ አሸንፎ ሌላውን አድቅቆ እሱ የበላይ የመሆን ነው። እሱ አያዋጣም።
መንግስት የሰላምን በር እየከፈተ ነው ካልን ለምን የመከላከያ ሰራዊት ወደ ካምፕ አይገባም በሚል የሚነሱ አስተያየቶችን አያይዘው በሰጡት ማብራሪያ ቀድሞውኑ ሰራዊቱ ወደ ክልሉ የገባው ሰላም ባለመኖሩ ነው በማለት ይሞግታሉ። አክለውም ይህ እንዲሆንና ሰራዊቱ እንዲወጣ በክልሉ ያሉና የሚመለከታቸው አካላት በሙሉ ሰላም መፍጠር አለባቸው ሲሉ ተናግረዋል። ደጉ አስረስ በበኩላቸው የመከላከያ ሰራዊት ከክልሉ ወጥቶ ወደ ካምፕ መመለስና የክልሉን ብሎም የሀገርን ዳር ድንበር የውጭ ጠላትን መከላከል በቅድሚያ ሊከናወን የሚገባው ነው ሲሉ አሁን ላይ የመከላከያ ሰራዊቱ በክልሉ እየሰራ ነው ያሉትን ተግባር አስረድተዋል።
ነገር ግን መከላከያ professional ሆኖ እንደዚህ ካሉ የፓርቲ ግጭቶች፣ የውስጥ ግጭቶች ጣልቃ ሳይገባ መካከል ላይ እንዲሆን ከተጋጮች መሀል አሁን መሆን ያለበት የፖሊስነቱ ስራ ትቶ ካምፕ ላይ ሆኖ normally ሄዶ ህዝቡ ጋር የሚሰለፍ ይዋጋ እንደዚህ አድርግ አይደለም። እዚያ ላይ ሄዶ መዋጋት የፖሊስ ስራ ነው። ወንጀለኛ የሚያዘም የፖሊስ ስራ ነው፣ የመከላከያ አይደለም።
በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ያለው ግጭት አንድ ዓመቱን ሊደፍን የ2 ቀናት እድሜ ብቻ ቢቀሩትም እስካሁን ሰላማዊ እልባት አላገኘም።
ኢትዮጵያ በአፈና ወረርሽኝ ውስጥ ናት ሲል ዝነኛው ዘ ኢኮኖሚስት መጽሔት ሰፊ ሀተታ አስነበበ። ኃይለ ገብርኤል ታደሰ።
ኢትዮጵያውያንን ጨምሮ በርካታ የዓለም ዲፕሎማቶችና ባለስልጣናት ጽሁፎቻቸውን የሚያሰፍሩበት፣ ሀሳቦቻቸውን የሚያጋሩበት ነው ዘ ኢኮኖሚስት መጽሔት። ኢትዮጵያውያንም ቢሆኑ ሀሳቦቻቸውን በዚሁ መጽሔት ላይ አስፍረው ያውቃሉ። በቅርብ ዓመታት ውስጥ ስለ ኢትዮጵያ ሀሳባቸውን በመጽሔቱ ካሰፈሩት መካከል የወቅቱ የብሔራዊ ባንክ ገዢ ማሞ ምህረቱ ይገኙበታል። ይህ ብዙዎች ምልከታቸውን የሚያጋሩበት መጽሔት በተለይ በምዕራቡ ዓለም ፖሊሲ አውጪዎች ላይ ቀላል የማይባል ተጽዕኖ የሚፈጥር እንደሆነም ይነገርለታል። ይህ ተነባቢ የህትመት ውጤት ትናንት አመሻሽ ኢትዮጵያ በአፈና ወረርሽኝ ውስጥ ነች በሚል ርዕስ ሰፊ ሀተታውን አስነብቧል። መጽሔቱ ሀተታውን ሲጀምር መንግስት አዲስ የአይኤምኤፍ የብድር ስምምነትን ሲያወድስ፣ በሌላ በኩል ህገ ወጥነት እየተስፋፋ ነው ይላል። ከኢትዮጵያ ዋና ከተማ አዲስ አበባ በሰሜናዊ ደጋማ አካባቢዎች ወደምትገኘው ደባርቅ ከተማ የሚወስደው መንገድ ከሀገሪቱ በጣም የተጨናነቀ አውራ ጎዳናዎች ውስጥ አንዱ ነው። በተጨማሪም በአሁኑ ጊዜ በጣም አደገኛ ከሆኑት መካከል አንዱ ነው። በዚሁ መንገድ በቅርብ ወራት ውስጥ ሹፌሮችና ተጓዦች በታጠቁ ቡድኖች እየታፈኑ ነው። ሐምሌ 3 ቀን ከ100 በላይ የሚሆኑ ተጓዦች ከደባርቅ ሲመለሱ መታገታቸውን ገልጿል። አሻም በጉዳዩ ላይ የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊንና የታጋቾችን ቤተሰቦች ያሉበትን ሁኔታ ለማጣራት ጥረት ማድረጓ ይታወሳል። በተጨማሪም የመተሐራ ስኳር ፋብሪካ ውስጥ የሚሰሩ ሁለት የስራ ኃላፊዎችን ጨምሮ ሁለት የጉልበት ሰራተኞች እንደታገቱ ላሻም ነግረዋታል። ነጻ ለመውጣትም ለኃላፊዎቹ ለእያንዳንዳቸው 1 ሚሊዮን ብር እንዲሁም ለጉልበት ሰራተኞቹ ደግሞ ለእያንዳንዳቸው 500 ሺህ ብር እንዲከፍሉ መጠየቃቸውን ተናግረዋል። ሀተታው ሲቀጥል ነጻ ለማውጣትም ለአንድ እስረኛ እስከ 1 ሚሊዮን ብር ይጠይቃሉ። አንድ የታጋች ዘመድ እኛ ለመክፈል በጣም ድሆች ነን ይላል። የሌላ ታጋች ወንድም እንደሚለው ደግሞ ያለ ክፍያ በሕይወት እንደማያገኟቸው እንዳስጠነቀቋቸውም ገልጿል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስት ስለ አፈና መናገር አለመፈለጉን ይገልጻል። ከዚህ ይልቅ በዕዳ ውስጥ የሚገኘውን ኢኮኖሚ ለማስተካከል የሚያደርጉትን ጥረት መወያየት ይመርጣል። እንደ አውሮፓውያን አቆጣጠር ሐምሌ 28 ቀን የውጭ ምንዛሬ በገበያ እንዲወሰን ማሻሻያ ማድረጉን ካስታወቀ ከአንድ ቀን በኋላ አይኤምኤፍ የ3.4 ቢሊዮን ዶላር ብድር መፍቀዱን አስታውቋል። በትግራይ ክልል በተካሄደው የእርስ በርስ ጦርነት ምክንያት ከ2 ዓመት በላይ ከአይኤምኤፍ ጋር ንግግር ተቋርጦ ነበር። በዚህ ጦርነት ከግማሽ ሚሊዮን በላይ ሰዎች ሕይወታቸውን አጥተዋል። የአብይ መንግስት ስምምነቱ ኢትዮጵያ ወደ መደበኛ ሁኔታ እየተመለሰች መሆኗን ለውጭ ዓለም ያሳያል የሚል ተስፋ አድርጓል። ያ ብሩህ ተስፋ ነው። እንደ አውሮፓውያን አቆጣጠር በ2022 በፌዴራል መንግስትና በትግራይ ባለስልጣናት መካከል የተፈረመው የግጭት ማቆም ስምምነት በክልሉ የተወሰነ መረጋጋትን አምጥቷል። መልካሙ ዜና ግን በዚህ ያበቃል። በአማራ ክልል የኢትዮጵያ ጦር ከአንድ ዓመት በላይ ፋኖ በመባል የሚታወቁት ታጣቂዎች ጋር ሲዋጋ ቆይቷል። በኦሮሚያ የኢትዮጵያን ትልቁን ብሔር የራስን ዕድል በራስ ለመወሰን እየታገልኩ ነው ካለው የኦሮሞ ነጻነት ሰራዊት ጋር እየተዋጋ ነው። ሁለቱም ግጭቶች ወደ ማብቂያው አልተቃረቡም። በህዳር ወር በመንግስትና የኦሮሞ ነጻነት ሰራዊት መካከል የተደረጉ ንግግሮች አልተሳኩም። የፋኖ አመራሮች ድርድር እንደማይደረግ አስረግጠዋል። ምንም ቢሆን በእነዚህ ክልሎች ብቻ ሳይሆን በሌሎች ቦታዎችም ብጥብጡ ስር ሰዷል። አንድ የምዕራባውያን ዲፕሎማት እንደሚለው በጣም አስፈሪ ነው ይላል።
የአፈናው መጠን የሁኔታውን ምክንያት ያሳያል። አሁን ከአዲስ አበባ ውጭ ማንም ማለት ይቻላል ለአደጋው ተጋልጧል ይላል ሀተታው። ከጦርነቱ በፊት በጠንካራ የውስጥ ደህንነቷ የምትታወቀው ትግራይ እንኳን በቅርቡ የተለያዩ ወንጀሎች እየተፈጸሙባት መሆኑን ያነሳል ሀተታው። በርካታ አዝማሚያዎች እነዚህ ሁኔታዎችን ያመጣሉ። የመጀመሪያው የኢትዮጵያ የታጠቁ ተቃዋሚ እንቅስቃሴዎች መዳከምና መበታተን ነው። ለምሳሌ የኦሮሞ ነጻነት ሰራዊት ከ5 ዓመታት በላይ ለዘለቀው ሽምቅ ውጊያ ብዙም የሚታይ ነገር የለውም። በባህር ማዶ ዲያስፖራ ውስጥ ካሉ ደጋፊዎች የሚሰበሰበው ገንዘብ ደርቋል ተብሎም ይታሰባል። ስለዚህ የተበታተኑ ቡድኖች እየተበራከቱ በመሄድ አፈናና ሌሎች ዘረፋዎችን ያደርጋሉ ይላል። ሁለተኛው አዝማሚያ ደግሞ የመንግስት መዳከም ነው። በሀገሪቱ ሰፊ አካባቢዎችን መንግስት በብቸኝነት የሚይዛቸውን የኃይል ቁጥጥር አጥቷል። በሰሜን ምዕራብ አማራ ከጎረቤት ሱዳን የመጡ ስደተኞችን መጠበቅ አልቻለም። በየቀኑ ማለት በሚያስደፍር መልኩ የሚደርስባቸው ጥቃቶች ይዘገባሉ። ከጦርነት በኋላ በትግራይ ከፌዴራል መንግስት ጋር የተዋጉት አንዳንድ ተስፋ የቆረጡ የትግራይ መከላከያ ሰራዊት አባላት ጫካ መግባታቸውንም ያነሳል። የአፈና ሰለባዎች የጥቅሙ ተካፋይ በመሆን የስራ ኃላፊዎችን እና የጸጥታ ኃይሎች እጃቸው አለበት በማለት ይወቅሳሉ። ይህ ሁሉ ነገር በኢኮኖሚው ላይ አስከፊ ሁኔታን ጨምሯል። የሰሜን ኢትዮጵያ አንዳንድ ክፍሎች ለረሃብ እየተቃረቡ ነው። የመንግስት ሰራተኞች ደሞዝ ሳይከፈላቸው ወራትን ያሳልፋሉ። እየጨመረ ለሚሄደው ስራ አጥ ወጣቶች ቁጥር አማጺ ቡድንን መቀላቀል ብቸኛ አማራጭ ሊሆን ይችላል። ዮናስ ዌድኪንድ የተባሉ ተመራማሪ ይህ ቦታ የሚሊሻዎች ገበያ ነው፣ የትኛውም አካል ተዋጊዎችን እንዲቀላቀሉ ምርጡን የቅስቀሳ ማበረታቻ የሚያቀርብ የበላይነቱን ያገኛል ብለዋል። ብዙሃኑ ኢትዮጵያውያን መንግስት ለደረሰባቸው ችግር ደንታቢስ ነው ሲሉ ያማርራሉ ሲል ይቀጥላል። ለዚህ ምክንያት አዲስ አበባ በአንጻራዊነት ደህና በመሆኗ እንደሆነም ያነሳሉ። ጠቅላይ ሚኒስትሩ በቅርብ ከተቃዋሚ ፓርቲዎች ጋር ባደረጉት ውይይት ላይ ግፊት ሲደረግባቸው የጸጥታ ኃይሎች ሕግን ማስከበር እንደሚችሉ በመግለጽ ዘራፊዎችንና አጥፊዎችን እየጠለሉ ነው በማለት ህብረተሰቡን ወቅሰዋል። የውጭ ባለሀብቶች እየፈሩ ወደ ኋላ እያሉ ይገኛሉ። የጠቅላይ ሚኒስትሩ የሀገሪቱ ራዕይ ማዕከልና መሰረት ቱሪዝም ነው። ነገር ግን ቱሪስቶች የደህንነታቸውን ጉዳይ የሚጠይቁት ከውጭ ባለሀብቶች ባልተናነሰ መልኩ ነው። ኢትዮጵያ ወደ አዲስ አበባ እየጠበበች ነው ይላሉ አንድ አንጋፋ የንግድ ሰው ሲል መጽሔቱ ሀተታውን ይቋጫል። ምንም እንኳን ሀተታው በእንዲህ አይነት መልኩ የኢትዮጵያ ሁኔታ ቢገልጽም ከመንግስት በኩል የሚወጡ መግለጫዎች፣ የሚደረጉ ንግግሮች በተጻራሪው የቆሙ ናቸው። ለአብነት ያክል ከአንድ ሳምንት ገደማ በፊት ከፖለቲካ ፓርቲ አመራሮች ጋር ውይይት ያደረጉት ጠቅላይ ሚኒስትሩ ስለ ቱሪዝም በሰጡት ማብራሪያ በ10 ሚሊዮን የሚቆጠሩ በእርሳቸው አገላለጽ የተመዘገበ ጎብኚ አለ። ሰላምን በተመለከተም መንግስታቸው ከዚህ ቀደም ከህወሓት የነበረውን ጦርነት በስምምነት መፍታቱን፣ ከዚያም በኋላ ተፈጽመውብኛል ያላቸውን አምስት ያህል ትንኮሳዎች በማስታወስ የመንግስትን ሆደ ሰፊነት በመጥቀስ በ3 ወራት ውስጥ 10 ውይይቶችን በማድረግ ያረበበውን የግጭት ደመና መግፈፋቸውን በትናንትናው ዕለት ተናግረዋል። መንግስታቸው ለሰላም እጅጉን የቆመ እንደሆነ የገለጹት ጠቅላይ ሚኒስትር አብይ እርሳቸው የአማራ ኃይሎች ሲሉ ከጠሯቸው ፋኖዎች እንዲሁም ሸኔ ሲሉ ከሚጠሯቸው የኦሮሞ ነጻነት ሰራዊት ጋር በሚስጥርም ቢሆን ንግግር እየተደረገ ነው።
በአድርቃይ ወረዳ በረዶ ቀላቅሎ የጣለው ዝናብ ባስከተለው አደጋ የሶስት ሰዎች ሕይወት ማለፉን የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መምሪያ ለአሻም ገለጹ። ብሔራዊ ሜትሮሎጂ ኢንስቲትዩት ያወጣውን የጥንቃቄ መልእክት ተከትሎ አሻም በሶስት ክልሎች ቅኝት አድርጋለች። ሊና ተክሌ።
በኢትዮጵያ የተለያዩ ክፍሎች ላይ ከሐምሌ ማገባደጃ አንስቶ በነሐሴ ወር በቅድመ ትንበያ መሰረት ከባድ ዝናብ ሊኖር እንደሚችል ቅድመ ማስጠንቀቂያ መውጣቱን አሻም መዘገቧ ይታወሳል። በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ላይ ጠንካራ የዝናብ መጠን ስርጭት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት መረጃዎች አመልክተዋል። ይከሰታል የተባለው ከባድ ዝናብን ተከትሎ የወንዞች ሙላትና ለቅጽበታዊ ጎርፍ መከሰት እንዲሁም የመሬት መንሸራተት የማስከተል አቅም ሊኖረው እንደሚችል በመጥቀስ አስፈላጊውን ቅድመ ጥንቃቄ እንዲደረግበትም ማሳሰቡ አይዘነጋም። አሻም ይሄንን መነሻ በማድረግ የአደጋ ስጋት ይሆናሉ ተብለው የተለዩ አካባቢዎች ላይ እየተደረገ ያለውን ጥንቃቄ በተመለከተ መጠነኛ ቅኝት አድርጋለች። የክረምቱ ከባድ ዝናብ ተከትሎ በአማራ ክልል ሰሜን ጎንደር ዞን አድርቃይ ወረዳ በረዶ የቀላቀለ ዝናብ ሐምሌ 5 ቀን 2016 ዓ.ም ተከስቶ የሶስት ሰዎች ሕይወት ማለፉና ሶስት ሰዎች ላይ ከባድ ጉዳት ደርሶ በሕክምና እየተረዱ እንደሚገኙ አሻም ሰምታለች። በተጨማሪም በወረዳው በቤት እንስሳት ላይ ከፍተኛ ጉዳት ማድረሱን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ሰላም ይሁን ሙላቱ ገልጸዋል።
በአዳርቃይ ወረዳ በአምስት ቀበሌ በረዶና መሬት መንሸራተት ነው ችግር የገጠመን። እንግዲህ ያስከተለው ጉዳት አጠቃላይ ያው ከፍተኛውን የአካል ጉዳትና የሞት አደጋ የገጠመባቸው area ዎች አሉ። ይህን ቤታችን ሶስት ሰዎች ናቸው የሞቱብን። ሶስት ሰዎች ከፍተኛ ጉዳት የደረሰባቸው ናቸው። እሱ ብቻ አይደለም፣ የላምና ፍየል እንዲሁም ጉዳት የደረሰባቸው አሉ። ወደ 17 ላምና በሬ 25 ፍየል የሞተባቸው ናቸው በአድርቃይ ወረዳ።
ኃላፊው አክለውም ከብሔራዊ ሜትሮሎጂ በዞኑ የአደጋ ስጋት ይሆናሉ የተባሉ አካባቢዎች ተለይተው መላካቸውን ገልጸው የመሬት መንሸራተት እድል ሰፊ ሊሆን እንደሚችል መጠቆሙን ገልጸዋል። አደጋ የተከሰተባቸውና ለወደፊት ስጋት ተብለው የተለዩ አካባቢዎችን ቦታ በተመለከተ ዞኑ እየሰራ ነው ያሉትን ስራ አብራርተዋል።
የመጀመሪያው ማህበረሰቡን ግንዛቤ መገንባት ነው፣ awareness መፍጠር ነው። ሁለተኛ ደግሞ ችግር ከተፈጠረ በኋላ ደግሞ ችግሩን ሳይባባስ ለመቀልበስ ምን መደረግ አለበት የሚል የ preparedness ን ጭምር ስራ እንዲሰራ technical ኮሚቴ ግብረ ኃይል ተቋቁሞ ወደ ስራው ገብቷል።
በተያያዘ በአማራ ክልል ደቡብ ጎንደር ዞን በሚገኙ አራት ወረዳዎች ከ81 ሺህ በላይ የሚሆኑ ሰዎች የክረምቱን ከባድ ዝናብ ተከትሎ ለአደጋ ተጋላጭ መሆናቸው አሻም የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አነጋግራ ዘገባ መስራቷ ይታወሳል። በዞኑ እስከ ትላንት ሐምሌ 25 ቀን 2016 ዓ.ም ድረስ ያለውን መረጃ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ በላይ አስራደ ለአሻም አጋርተዋል። በዚህም በፎገራ ወረዳ የጎርፍ አደጋ መከሰቱን፣ በተመሳሳይም በሊቦ ከምከም ወረዳ በተከሰተ የጎርፍ አደጋ 1900 አባወራ ቤቶች በጎርፍ መጥለቅለቁን ለአሻም የላኩላት መረጃ ያስረዳል። ዞኑ ከቅድመ መከላከል አንጻር በቂ ስራዎች በፌዴራሉም ሆነ በክልሉ መንግስት በኩል አለመሰራቱን፣ በዚህም አደጋዎች የከፋ ጉዳት ሊያደርሱ እንደሚችሉ ማስጠንቀቁ አይዘነጋም። ብሔራዊ የሜትሮሎጂ አደጋ ስጋት ናቸው ብሎ በዝርዝር ካስቀመጣቸው አንዱ የኦሮሚያ ክልል ነው። በክልሉ አሁን ስላለው ሁኔታና ቅድመ ዝግጅቱን በተመለከተ የኦሮሚያ ክልል ቡሳ ጎኖፋ ኃላፊ ሞገስ ኢዳኤ ተከታዩን ብለዋል።
አዎ፣ መረጃውን እኛም በየጊዜው እየተከታተልን ለታችኛው መዋቅር እናወርዳለን እና ቅድመ ማስጠንቀቂያ ስራዎች ናቸው በብዛት ትኩረት አግኝተው እየተሰሩ ያሉት። ግን አልፎ አልፎ ምልክቶች አሉ። እኛ ክልልም በተለይ ጅማ ዞን ላይ አንድ ሁለት ወረዳዎች ከፌዴራል ጋር በመቀናጀት በአሁኑ ሰዓት አንድ ቡድን እዛ ተሰማርቶ ጥናት አድርጎ የመነሻ መፍትሄ ሀሳብ ሊያመጡ ተሰማርተዋል። እዛ አካባቢ ነው ለጊዜው ለአሁኑ የታየው። ሌሎች ሜትሮሎጂ እና ያወጣቸው አካባቢዎች አሉ በበርካታ ወረዳዎች። እነዛ ላይ የቅድመ ማስጠንቀቂያ ስራ የመስራት እንጂ በተጨባጭ የታየ ነገር የለም። ግን
ኃላፊው አክለውም ለማህበረሰቡ ስጋት የሚሆኑ አደጋዎች በሚከሰቱበት ወቅት ከዚህ ቀደም ቀዬን አልለቅም በሚል አላስፈላጊ ያሏቸው አለመግባባቶች እንደነበሩ በማስታወስ በችግሮቹ ጊዜያት ማህበረሰቡ ተባባሪ እንዲሆን ጥሪ አስተላልፈዋል።
ተረፈ ደግሞ ከአቅም በላይ ሆኖ ሲመጣ አንዳንዴ ቀዬውን መልቀቅ አይፈልግም ህዝቡ። ይህን አደጋ ከሚደርስ ወደ ቀዬው መመለስ ይችላል። የተመረጡ ቦታዎች፣ ባለሙያዎች የሚለዩ ቦታዎች ላይ በመስፈር ችግሩን ጊዜ ማሳለፍ ስለሚችል ተመሳሳይ እንደዚህ አይነት ጥንቃቄዎች የማድረግ እና የመደጋገፍ አውጥቶ የማሸጋገር ስራ ላይ ትኩረት አድርጎ እንቀሳቀሱ የሚል መልእክት አለኝ።
በተመሳሳይ አሻም በደቡብ ኢትዮጵያ ክልል ያለውን ወቅታዊ ሁኔታ ቃኝታለች። በክልሉ ብዙ ቦታዎች ላይ የመሬት ናዳና ጎርፍ የሚከሰትባቸው አካባቢዎች መኖራቸውን ለአሻም የተናገሩት የክልሉ አደጋ ስጋት አመራር ኮሚሽነር ደምስ ለማ በጎፋ ዞን ገዜ ጎፋ ወረዳ ከተከሰተው አደጋ ውጪ እስካሁን በክልሉ የተከሰተ አደጋ የለም ብለዋል።
አንደኛው አደጋ ጎርፍ ነው። በጣም አስጊ ከሆኑ አካባቢዎች ሰዎች የመውጣት ስራ እየተሰራ ነው ያለው። በሌላ በኩል ደግሞ ትልቁ አደጋ ናዳ ነው። ከናዳ አንጻር በክልላችን በተለይም ደግሞ በጋሞ ዞን በስድስት ወረዳዎች ለናዳ ተጋላጭ የሆኑ አካባቢዎች አሉ። ወላይታ ዞን ላይ አራት ወረዳዎች፣ ጎፋ ዞን ላይም አራት ወረዳዎች፣ እንዲሁም አሪ ዞን ላይም ሁለት ወረዳዎች ለችግር ተጋላጮች እና እነዚህ አካባቢ ያለውን ሰው በጣም ቀይ ዞን ብለን በለየናቸው አካባቢ ያሉ ሰዎችን የማስወጣት ስራ ሁሉ እየተሰራ ያለበት ሁኔታ አለ።
ኮሚሽነሩ አክለውም በተለይ የመሬት ናዳ ሊከሰትባቸው ይችላሉ ተብለው የተለዩ አካባቢዎች ላይ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል።
በተለይም ለናዳ ተጋላጭ ናቸው ብለን የለየናቸው ጋሞ ዞን፣ ወላይታ ዞን፣ ጎፋ ዞን፣ አሪ ዞን እና እንዲሁም ሌሎች ዞኖች የተለዩ ቀበሌያት ላይ እጅግ በጣም ጥንቃቄ ማድረግ፣ ቅድሚያ ማስጠንቀቂያ ስራዎችን መስራት፣ ሰው ከአስጊው ቦታ ከተለየው ቦታ እንዲወጣ ማድረግ እና የሰው ህይወት ጉዳት እንዳይደርስበት በጣም መጠናከር አለበት።
አሻም ብሔራዊ ሜትሮሎጂ ኢንስቲትዩት አሁን ያወጣውን የጥንቃቄ መልእክትና ዝርዝር አካባቢዎች አሁናዊ ሁኔታ ለመጠየቅ ለአማራ፣ ለደቡብ ምዕራብ ኢትዮጵያ ህዝቦች፣ ለማዕከላዊ ኢትዮጵያ፣ ለአፋር ክልሎች ተደጋጋሚ የስልክ ጥሪ ብታደርግም ምላሽ ባለማግኘቷ በዘገባው ማካተት አልቻለችም።
በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ለሕክምና ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምናውን ለማቆም መገደዳቸውን ኢሰመጉ አጋለጠ። በሌላ በኩል ከእናቶቻቸው ጋር በእስር ላይ የሚገኙ ህጻናትን መንግስት ያለምንም ቅድመ ሁኔታ የቀለም ትምህርት እንዲያመቻችላቸው የኢትዮጵያ ሰብአዊ መብቶች ጉባኤ ጠይቋል። መሰረት ነቃ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሀገሪቷ የተለያዩ ክፍሎች የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎችን የታራሚና የተጠርጣሪ አያያዝ ሁኔታቸውን በተመለከተ ባዘጋጀው ሪፖርቱ ለታራሚዎች የሚሰጡ ሁሉም ሕክምናዎች በሕጉ መሰረት በነጻ እንደሚሰጡ ገልጦ በቃሊቲ ያሉ ታራሚዎች ከፍተኛ ወጪ ከመጠየቃቸው የተነሳ ሕክምናቸውን ለማቆም መገደዳቸውን አስታውቋል። ተቋሙ ለ155ኛ ጊዜ ባወጣው ልዩ መግለጫው በሀገሪቷ የሚገኙ ማረሚያ ቤቶችን ብሎም ፖሊስ ጣቢያዎችን ተዘዋውሮ መጎብኘቱን፣ ተጠርጣሪዎችንና ታራሚዎችንም ተዘዋውሮ ማነጋገር መቻሉን ገልጿል። ይኸውን ልዩ መግለጫ ለማሰባሰብም የተለያዩ ዘዴዎችን ስለመጠቀሙ ግልጽ ያደረገው የሰብአዊ መብቶች ተሟጋች ድርጅቱ ግኝቶቹን ለማረጋገጥና ለማጠናከር በቀጥታ ከታራሚዎች፣ ከተጠርጣሪዎች፣ ከተጎጂዎችና ከተጎጂ ቤተሰቦች ጋር ቆይታ ስለማድረጉ ግልጽ አድርጓል። በተጨማሪም ከማረሚያ ቤቱና ፖሊስ ጣቢያ ከተፈቱ ግለሰቦች፣ ከማረሚያ ቤቶችና ፖሊስ ጣቢያ ኃላፊዎች፣ አስተዳደሮችና በዋናነት በማረሚያ ቤቱና በፖሊስ ጣቢያዎች በአካል በመገኘት ባደረገው ምልከታና ጉብኝት ማስረጃዎችን ለማሰባሰብ ስለመቻሉ በግልጽ አስቀምጧል። ይሄው ልዩ መግለጫ በኢትዮጵያ ዘመን አቆጣጠር ከ2014 ዓ.ም እስከ 2016 ዓ.ም በተለያዩ አካባቢዎች ማለትም በማዕከላዊ ኢትዮጵያ ክልል፣ በሲዳማ ክልል፣ በሶማሌ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በደቡብ ኢትዮጵያ፣ በጋምቤላ ክልልና በድሬዳዋ ከተማ አስተዳደር፣ አዲስ አበባ ከተማ አስተዳደር የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች የተጎበኙበት ስለመሆኑ ተመላክቷል። ኢሰመጉ ይፋ ያደረገው ልዩ መግለጫው ሁለት ተከታታይ ጉብኝቶችን ያካተተ ሲሆን ከጎበኛቸው ማረሚያ ቤትና ፖሊስ ጣቢያዎች መካከልም በአማራ ክልል ጎንደር፣ አዲስ ዘመን፣ ደብረ ብርሃን ማረሚያ ቤቶች እንዲሁም ሚኒሊክ፣ ጣይቱ፣ ሶስተኛ፣ ጠባሴ፣ ሸዋሮቢት፣ ጣርማበር፣ ደብረ ሲና፣ እነማይ፣ ስድስተኛ፣ ዘጠነኛ፣ ጨዋሂት፣ ምዕራብ ደንቢያ፣ ማክሰኝት፣ ጠዳ አራተኛና ስድስተኛ ፖሊስ ጣቢያዎች ይገኙበታል። በተመሳሳይ መልኩ በሶማሌ ክልል ጅጅጋ፣ ሽንሌ፣ ደገሃቦር፣ ቀብሪ ዳር ማረሚያ ቤቶችንና ጅጅጋ፣ ሽንሌ፣ ደገሃቦር፣ ቀብሪ ዳር፣ ሸበሌ፣ ጀጀር ዞን፣ ሶማሌ ክልል ሲቲ ዞንና ሽንሌ ፖሊስ ጣቢያዎችን ስለመጎብኘቱ ጠቅሷል። በማከልም ኦሮሚያ ክልል አሰላ፣ ምዕራብ ሐረርጌ፣ ደደር፣ ጭሮ፣ አርሲ ሮቤ፣ አርሲ መርቲ ማረሚያ ቤቶችንና ምዕራብ ሐረርጌን ጨምሮ ደደር ፖሊስ ጣቢያዎችን ጎብኝቻለሁ ብሏል። ኢሰመጉ ከጎበኛቸው የክልል ማረሚያ ቤቶችና ፖሊስ ጣቢያዎች መካከል የሲዳማ ክልል ይገኝበታል። በክልሉ ሐዋሳ ይርጋለም ማረሚያ ቤት ብሎም ሐዋሳ ይርጋለም፣ አዲስ ከተማ መሀል ከተማ፣ ይርጋለም ፖሊስ ጣቢያዎች ተጎብኝተዋል። ተቋሙ ከጎበኛቸው የፌዴራል ማረሚያ ቤቶች መካከል ደግሞ የቃሊቲ ማረሚያ ቤት ተጠቃሽ ነው። ኢሰመጉ በሀገሪቱ ክልሎች ተዘዋውሮ ያደረገውን የእስረኛ አያያዝ ሁኔታ ተከትሎ ምክረ ሀሳብ የሚለውን ያቀረበ ሲሆን በማረሚያ ቤቶች የምግብ አቅርቦትና ጥራት ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከሉ ቢደረግ ሲል አሳስቧል። በማከልም በሁሉም ማረሚያ ቤቶች በጉልህ እንደ ችግር የሚነሳው የምግብ አቅርቦትና ጥራት ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አንዱ ሲሆን እንደ ምክንያት የሚጠቀሰው የበጀት ማነስና በተለይም የምግብ በጀት ከማረሚያ ቤት ማረሚያ ቤት ወጥ ያለመሆኑ ችግር ስለመሆኑ ተመላክቷል። በመሆኑም መንግስት የኑሮ ውድነቱን ከግምት ውስጥ ያስገባ ወጥ የሆነ በጀት ለሁሉም ማረሚያ ቤቶች እንዲያስቀምጥና የኑሮ ሁኔታውን ባገናዘበ መልኩ የበጀት ማስተካከያ እንዲያደርግ አሳስቧል። ሌላውና ኢሰመጉ ያሳስበው ነጥብ ለታራሚዎች የሚሰጡ ሁሉም የሕክምና አገልግሎቶች ነጻ እንዲሆኑ ማስቻል የሚለው ነው። ከዚሁ ጋር በተያያዘ ኢሰመጉ በምሳሌነት የጠቀሰው ማረሚያ ቤት የፌዴራል ማረሚያ ቤት የሆነውን ቃሊቲን ሲሆን በቃሊቲ ማረሚያ ቤት ማዕከል ታራሚዎች ለሕክምና ወደ መንግስት ሆስፒታሎች በሚላኩበት ወቅት ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምናውን ለማቆም ተገደዋል ብሏል። በመሆኑም ለታራሚዎች የሚሰጡ ሁሉም ሕክምናዎች በሕጉ መሰረት በነጻ እንዲሰጡ በማሳሰብ በተለይ ከእናቶቻቸው ጋር በእስር ላይ የሚገኙ ህጻናትን መንግስት ያለምንም ቅድመ ሁኔታ የቀለም ትምህርት እንዲያመቻችላቸው አሳስቧል። በዚሁ ረገድ ሕግ አውጪው አካልም ቢሆን በሀገር አቀፍ ደረጃ አስገዳጅ ሕግን እንዲያወጣ፣ ለህጻናት የስነ ልቦና ድጋፍ የሚሰጡ ባለሙያዎችን በሁሉም ማረሚያ ቤቶች እንዲያሰማራ፣ እንዲሁም ለእነዚህ ህጻናት አእምሯቸውን የሚመጥኑ ጨዋታዎች የሚጫወቱባቸውን ቦታዎች እንዲያመቻችላቸው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስትን አሳስቧል።
በሱዳን ወታደራዊ መሪ አልቡርሃን ላይ የግድያ ሙከራ ቢደረግም የታቀደው የተኩስ አቁም ስምምነት ሊካሄድ እንደሚችል የአሜሪካ የሱዳን ልዩ መልእክተኛ በተለይ ለአሻም ተናገሩ። የዩናይትድ ስቴትስ አሜሪካ የሱዳን ልዩ መልእክተኛ ቶማስ ፔሬሎ ዛሬ ማለዳ አዲስ አበባ በሚገኘው የአሜሪካ ኤምባሲ መግለጫ ሰጥተዋል። በመግለጫው የተገኘችው አሻም ልዩ መልእክተኛውን በርካታ ጥያቄዎች ጠይቃቸው ምላሽ ያሉትን ሰጥተዋል። ተጨማሪ አለን።
በሱዳን ያለውን የእርስ በእርስ ጦርነት ለማስቆም ያለመ የተኩስ አቁም ስምምነት ንግግር እንደ አውሮፓውያን አቆጣጠር ነሐሴ 14 ቀን 2024 በስዊዘርላንድ ጄኔቫ እንደሚካሄድ ይፋ ሆኗል። ይህ ንግግርም የዘላቂ የተኩስ ማቆም ስምምነት፣ የሰብአዊ ረድኤቶች በበቂ ሁኔታ መዳረስና ስምምነቱ ተግባራዊ መደረጉን የሚገመግም አካሄድ ማዘጋጀት የሚሉ ዋና ዋና ማዕቀፎችን ያካተተ እንደሆነ ተገልጿል። ዩናይትድ ስቴትስ ከጦርነቱ በፊት ጀምሮም ከሱዳን ሕዝብ ጎን ስትቆም ነበር ያሉት የአሜሪካ የሱዳን ልዩ መልእክተኛ ቶማስ ፔሪሎ፣ ኢትዮጵያን ጨምሮ ስደተኞችን ለመቀበልና ለማስተናገድ በራቸውን ክፍት ካደረጉ አካላት ጋር በቅንጅት እየሰሩ እንደሚገኙ አስታውቀዋል። ኢትዮጵያን ጨምሮ አብዛኞቹ የሱዳን ጎረቤት ሀገራት ስደተኞችን ለመቀበልና ሰብአዊ እርዳታ ለማድረስ ያላቸውን ቁርጠኝነት እንደሚያደንቁ የተናገሩት ልዩ መልእክተኛው፣ ከዚህ በኋላም ተቀባይ ሀገራቱ ለስደተኞቹ እንደ ትምህርት ያሉ መሰረታዊና ማህበራዊ ሁነቶችን ለማስጀመር እንደሚሞክሩ ተስፋ እንደሚያደርጉ በዛሬው ዕለት አዲስ አበባ በሚገኘው አሜሪካ ኤምባሲ በሰጡት ጋዜጣዊ መግለጫ ገልጸዋል።
Again, we are very appreciative that so many of the neighboring countries have opened their doors.
በድጋሚ ከውስጥ ያለውን ሰቆቃና የምግብ እጦት ሽሽት አገራቸውን ጥለው እየወጡ ያሉትን ሱዳናውያን ለመቀበል አብዛኞቹ ጎረቤት ሀገራት በራቸውን ክፍት ማድረጋቸውን እናደንቃለን። አሜሪካ ቁጥር አንድ ሰብአዊ ረድኤቶችን አድራሽ ሀገር ናት። ይህም ለተቀባዮቹ ጎረቤት ሀገራት ሰብአዊ ረድኤቶችን ማቅረብም ይጨምራል። በቀጣይ ጎረቤት ሀገራቱ መጠለያን በመስጠት ብቻ ሳይሆን ለስደተኞቹ ክብራቸውን የጠበቀና በተለይም ህጻናት የትምህርት እድል በሚያገኙበት ሁኔታ ላይ እንደሚሰሩ ተስፋ እናደርጋለን። በእርግጥ የስደተኞች ቁጥር መጨመሩ በሀገራት ኢኮኖሚ ላይ የሚያሳድረውንም ጫና እንረዳለን።
Particularly for kids needing education and other things. And we know that there are serious economic effects of this as these refugee populations flow.
ከሰሞኑ በሱዳን ጦር መሪ ጀነራል አብዱልፈታህ አልቡርሃን ላይ የግድያ ሙከራ መደረጉ ይታወሳል። የጦሩ ቃል አቀባይ ናቢል አብደላህ በጀነራል ሀምዳን ዳጋሎ የሚመራው የፈጥኖ ደራሽ ድጋፍ ሰጪ ኃይል ኃላፊነቱን እንደሚወስድ ገልጸው ነበር። ይህንኑ ያስታወሰችው አሻም ከዚህ የግድያ ሙከራ በኋላ ለፖለቲካዊ ንግግር መቀመጥ አይፈልጉ ይሆን በማለት ጥያቄ አንስታለች። ከዚህ በተጨማሪም ራሳቸው የሁለቱ ጎራ አመራሮች በውይይቱ ላይ ይገኙ መሆኑን አሊያም ልዑካን መላክ አለመላካቸውን ማረጋገጣቸውን በተመለከተ ልዩ መልእክተኛውን ጠይቃለች። ልዩ መልእክተኛውን በተለይ ለአሻም በሰጡት ምላሽ በግድያ ሙከራው እጅግ ያዘኑ መሆናቸውን በመግለጽ አገራቸው ንግግሩ አሁንም ይደረጋል ብላ በጽኑ ተስፋ እንደምታደርግ በመግለጽ ምላሽ ሰጥተዋል።
I was horrified to hear about the assassination attempt on Commander-in-Chief Burhan.
በጄኔራል አልቡርሃን ላይ የተፈጸመውን የግድያ ሙከራ ስሰማ እጅግ ደንግጫለሁ። ከዚያም በኋላ ግን በጄኔቫ ያለውን የዘላቂ ግጭት ማቆም ስምምነት ንግግር በተመለከተ ወደፊት ለመራመድ በሚያስችል ሁኔታ ላይ ለመነጋገር ከእነርሱ ጋር ያለንን ግንኙነት ቀጥለናል። ገንቢና አዎንታዊ ምላሽ እንጠብቃለን። አሁን ከተፈጠረው አስደንጋጭ ክስተት በኋላ ነገሩ አንድ ሁለት ቀን እንዲያርፍ ትተነዋል። ነገር ግን አሁንም ቢሆን ከእነርሱ ለንግግሩ የእንገኛለን ማረጋገጫን በተስፋ እየጠበቅን ነው።
Available to continue the preparations for the talks in the hopes that we will be able to get a confirmation of participation and move forward.
ከግድያ ሙከራው ጋር በተያያዘም ሆነ ከዚያ ውጭ ባሉ ምክንያቶች ሁለቱም አካላት ወይንም ከሁለት አንደኛቸው ለድርድሩ ፈቃደኛ ሳይሆኑ ቢቀር ይህ ለሱዳን የወደፊት እጣ ፈንታ ምን አመላካች ይሆን በሚል ከአሻም በኩል ለተነሳላቸው ሌላኛው ጥያቄም ልዩ መልእክተኛው ምላሽ ሰጥተውበታል። ቶማስ ዩናይትድ ስቴትስ ሁልጊዜም ቢሆን በምንም አይነት ሁኔታ ከሱዳን ሕዝብ ጎን ናት በማለት ይሄኛው ድርድር የማይሳካ ከሆነ ሌሎች የዲፕሎማሲ አማራጮችን እንደሚፈልጉ በመግለጽ አብራርተዋል።
Well, we'll continue to move forward with some form of the event and certainly of our diplomacy. The situation is urgent.
በእርግጠኝነት በአንድም በሌላ መልኩ ወደፊት እንራመዳለን። ጉዳዩ እጅግ አንገብጋቢና ጊዜ የማይሰጥ ነው። ዩናይትድ ስቴትስም ለሱዳን ሕዝብ የማትናወጥ አጋርነት አላት። እናም የሱዳን ሕዝብን ሁለቱን ጎራዎች ባካተተ መልኩ አሉ የሚባሉ አማራጮችን ሁሉ እንፈልጋለን። ስለዚህ የሚያዋጣው አማራጭ ብለን የምናስበው ሁለቱም አካላት ከፍተኛ አመራሮቻቸውን ወደ ውይይት ጠረጴዛ መላካቸውና ስምምነት ላይ መድረስ መቻሉን ነው። ይህን ማድረግ ከቻልን ወደ ስምምነት ሊደርሱ የሚችሉ ማናቸውም አማራጮች እንጠቀማለን።
If we cannot do that, we will proceed with other options that we believe can advance us to that goal of ending the violence in Sudan.
ውይይቱን በተመለከተ በሀገር ውስጥ ያሉም ሆነ ዳያስፖራ ሱዳናውያንን ሀሳቦች እየተቀበልን ነው ያሉት ልዩ መልእክተኛው፣ አሜሪካ በዚህ የውይይትና የድርድር ሂደት ውስጥ ድርሻዋ እስከ ምንድን ነው ለሚለው የአሻም ጥያቄ ሱዳናውያን አሜሪካ በጉዳዩ ጣልቃ እንድትገባ ያላቸውን ከመጠን ያለፈ ፍላጎት አሳይተውናል ብለዋል። አክለውም ሱዳናውያን የአሜሪካ ጣልቃ ገብነት አሁን ካለበት ደረጃ እንዲጨምር እንጂ እንዲቀንስ እንደማይፈልጉ በመግለጽ ማብራሪያ ሰጥተዋል።
We have certainly heard from the Sudanese people that there's an enormous interest in the U.S. engaging.
ሱዳናውያን አሜሪካ በጉዳዩ ውስጥ እንድትገባ ያላቸውን ከፍተኛ ፍላጎት አሳይተውናል። አሜሪካም ለሱዳናውያን ወዳጅና አጋር ከመሆን ጀምሮ የሰብአዊ ረድኤቶችን ጭምር እያቀረበች ትገኛለች። ይህንን ድርድር እንድንመራ ስንጠየቅ እጅግ በጣም ደስተኛ የሆንበት ዋና ምክንያት ጥሪው የሱዳናውያንን ሙሉ ይሁንታ ያገኘ በመሆኑ ነው። እንደ አፍሪካ ህብረት፣ የተባበሩ መንግስታት፣ ኢጋድና ጎረቤት ሀገራት ያሉ አጋሮችን በማቀናጀት የተሰጠንን ሚና ለመጫወት ቁርጠኞች ነን።
So we'll continue to be guided primarily by our direct consultations with the Sudanese people.
አሜሪካ ከዚህ የድርድር ጥረት ጀርባ በምላሹ የምታገኘውን ጥቅም ሲያስረዱ ግጭቱ ቀጠናውን እየጎዳው በመሆኑ ልዩ ትኩረት እንደሚሰጠው አሜሪካ ብታምንም ነገር ግን ተቀዳሚ ትኩረቷ የዜጎችና የስደተኞች ደህንነት ነው በማለት ምላሽ ያሉትን ሰጥተዋል።
So yes, we increasingly see reasons to be concerned about
አዎን፣ አሁን ላይ ጉዳዩ አክራሪ የእስልምና ጽንፈኞች እንዲሁም ቀጠናውን እንዳይረጋጋ የሚፈልጉ ሀገራት የሚጠቀሙበት እየሆነ ከመምጣቱና የቀጠናውን ሁኔታም እየነካ በመሆኑ በጉዳዩ ላይ የመሳተፍ ምክንያታችንን ጨምሮታል። ነገር ግን የመጀመሪያና ተቀዳሚ ፍላጎታችን የሱዳን ህዝቦች ካለመረጋጋትና ከረሃብ እንዲጠበቁ ማድረግ ነው። እናም የመጀመሪያ ተግባራችን ወደ ግጭት የማቆም ስምምነትና የሰብአዊ ረድኤት በዚህ ሁኔታ መሰራጨት የሚወስዱ መንገዶችን መፈለግ ነው።
Violence and humanitarian access.
የሱዳን ጦርና የፈጥኖ ደራሽ ድጋፍ ሰጪ ኃይሎችን ጦርነት በሰላማዊ መንገድ ለመቋጨት ከዚህ ቀደም የተለያዩ ጥረቶች ቢደረጉም አንዳቸውም አጥጋቢ ውጤት አለማምጣታቸው ይታወሳል። አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ምስጢረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የውጭ ሀገራት ገንዘቦችን የምንዛሬ ተመን ቀዳሚ እናድርግ። ዛሬ ሁሉም የውጭ ምንዛሬ ዋጋዎች በሰዓትና በቀናት ልዩነት ጭማሪ ማሳየታቸውን ቀጥለዋል። በባንኮች መካከል ያለው ፉክክርም እያየለ መጥቷል። የግል ባንኮች በዛሬው ዕለታዊ የምንዛሬ ዋጋቸውን እያሳወቁ ሲሆን የውጭ ሀገራት ገንዘቦች ምንዛሬ ዋጋቸው በእጅጉ እየጨመረ ይገኛል። የኦሮሚያ ባንክ አንዱን ዶላር በ90 ብር ከ60 ሳንቲም እገዛለሁ፣ በ94 ብር ከ68 ሳንቲም እሸጣለሁ ብሏል። ዳሽን ባንክ አንዱን ዶላር መግዣዬ 90 ብር ከ78 ሳንቲም ሲሆን መሸጫዬ ደግሞ ከ98 ብር ከ05 ሳንቲም ነው ብሏል። አቢሲኒያ ባንክ የአንድ ዶላር መግዣው 90 ብር ከ06 ሳንቲም መሸጫው ደግሞ 93 ብር ከ22 ሳንቲም እንደሆነ አሳውቋል። የኢትዮጵያ ንግድ ባንክ በበኩሉ አንዱን የአሜሪካን ዶላር መግዣው 83 ብር ከ94 ሳንቲም ሲሆን መሸጫው ደግሞ 85 ብር ከ6201 ሳንቲም እንደሆነ አሳውቋል። ዳሽን ባንክ አንዱን ፓውንድ ስተርሊንግ በ111 ብር ከ61 ሳንቲም እገዛለሁ፣ በ120 ብር ከ54 ሳንቲም እሸጣለሁ ሲል አስታውቋል። ኦሮሚያ ባንክ አንዱን ፓውንድ ስተርሊንግ በእጅጉ ዋጋውን ጨምሮት በ116 ብር ከ4282 ሳንቲም እገዛለሁ፣ በ121 ብር ከ6673 ሳንቲም እሸጣለሁ ብሏል። የኢትዮጵያ ንግድ ባንክ በበኩሉ ፓውንድ ስተርሊንግ መግዣው 101 ብር ከ91 ሳንቲም ሲሆን መሸጫው ደግሞ 103 ብር ከ94 ሳንቲም ሆኖ ውሏል። አሻም የሌሎችን የግል ባንኮች ዕለታዊ ምንዛሬ መነሻ በማድረግ በአማካኝ ዛሬ በኢትዮጵያ ባንኮች አንዱ የአሜሪካን ዶላር በ90 ብር ከ60 ሳንቲም ሲገዛ በ94 ብር ከ50 ሳንቲም ተሽጧል። ፓውንድ ስተርሊንግ በ111 ብር ከ61 ሳንቲም ሲገዛ በ120 ብር ከ54 ሳንቲም ተሽጧል። ዩሮ በ97 ብር ከ58 ሳንቲም ሲገዛ በ102 ብር ከ48 ሳንቲም ተሽጧል። የኩዌት ዲናር በ249 ብር ከ72 ሳንቲም ሲገዛ በ254 ብር ከ71 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ22 ብር ከ17 ሳንቲም ሲገዛ በ22 ብር ከ71 ሳንቲም ተሽጧል። የቻይና ዩዋን በ10 ብር ከ37 ሳንቲም ሲገዛ በ10 ብር ከ57 ሳንቲም በአማካይ ሲሸጥ መዋሉን ማረጋገጥ ችለናል። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ባንኮች ከደንበኞቻቸው ጋር በሚያደርጉት ነጻ ድርድር የውጭ ምንዛሬ መግዛትና መሸጥ እንዲችሉ የሚፈቅድ አሰራር ተግባራዊ መደረጉን ተከትሎ ባንኮች የራሳቸውን ዕለታዊ የምንዛሬ ተመን አውጥተው እየተጠቀሙ መሆናቸውንም አሻም ማረጋገጥ ችላለች። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ባንኮች ገበያውን እያያችሁ ወስኑ ስንል 70፣ 50፣ 60 አድርጉ አንልም፣ አሁን የሄዳችሁበት ዋጋ መጠን ውህደትን አያረጋግጥም። እኛ ያልነው በጥቁር ገበያውና በዋናው ገበያ መካከል ያለው ልዩነት እናጠበው እንጂ እናንተ 70 ስትገቡ እነርሱ 130 የሚገቡ ከሆነ ምን ለውጥ አለው? ይሄ ንግግር ይፈልጋል። እስካሁን የተሰራው በቂ አይደለም ሲሉ ተደምጠዋል። በዝርዝር ወደምንመለከተው ጉዳያችን ስንሻገር ጠቅላይ ሚኒስትር አብይ አህመድ መንግስታቸው ያደረገው የኢኮኖሚ ማሻሻያ የሚጎዳቸው የማህበረሰብ ክፍሎች መኖራቸውን አረጋገጡ። ጠቅላይ ሚኒስትሩ ይህን የተናገሩት ለከፍተኛ የመንግስት ባለስልጣናትና ለባንክ ፕሬዚዳንቶች በሰጡት ማብራሪያ ነው። ከዚህ ቀደም ለአሻም ምልከታቸውን ያጋሩ ባለሙያዎች በበኩላቸው ይህንን ማሻሻያ ተችተውታል። ቴዎድሮስ ፍቅሩ ተጨማሪ አለው።
የኢትዮጵያ መንግስት ከሰሞኑ ከዓለም አቀፍ አበዳሪዎች ጋር ያደረገውን ስምምነትና የማክሮ ኢኮኖሚ ማሻሻያ ተከትሎ በከፍተኛ ሁኔታ የሀገር ውስጥ መገበያያ ገንዘብ እየተዳከመ እንደሆነ መንግስታዊውን ንግድ ባንክ ጨምሮ በአገሪቱ የሚገኙ የግል ባንኮች በየዕለቱ የሚያወጧቸው የምንዛሬ ተመኖች ያመላክታሉ። አሻም ባደረገችው የገበያ ቅኝት ይህን የማክሮ ኢኮኖሚ ማሻሻያ ተከትሎ በሸቀጦች ላይ ከፍተኛ የዋጋ ጭማሪ መታየቱን አሻም ያነጋገረቻቸው ሸማቾችና ነጋዴዎች ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለከፍተኛ የመንግስት ባለስልጣናትና ለባንክ ፕሬዚዳንቶች በሰጡት ማብራሪያ ይህ የኢኮኖሚ ማሻሻያ ጥቅም እንዳለው ሁሉ ጉዳትም አለው ሲሉ ተደምጠዋል። ጉዳት ከሚያጋጥማቸው መካከል የመንግስት ሰራተኞች፣ ገበሬውና ነዳጅን በቀጥታም ይሁን በተዘዋዋሪ የሚጠቀሙ አካላትን ጠቅሰዋል።
በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ ተጎጂዎች። አርሶ አደሩ ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያልነው፣ ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ሶስተኛ ነዳጅ። ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል።
ከዚህ ቀደም ከአሻም ጋር ቆይታ ያደረጉ ባለሙያዎች ይህንን አዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲ በጽኑ መተቸታቸው ይታወሳል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ አጥላው አለሙ የተደረገው የኢኮኖሚ ማሻሻያ የሀገሪቱን ኢኮኖሚ ይበልጡኑ ሊያዳክመው ይችላል ሲሉ አስጠንቅቀው ነበር።
ብድር ለማግኘት ብቻ ነው ዋናው ነገር፣ ብድር ለማግኘት እንጂ ይሄ ለሌላው ምክንያት የሚለው ዝም ብሎ ነው። አሁን እንዴት አድርጎ ነው inflation ን የሚቆጣጠረው? Inflation ን ለመቆጣጠር አያስችልም። ጭራሽ inflation ኑን ያበዛዋል።
ከየት መጥቶ ነው የሚደጎመው የሚለው ነገር የበለጠ ኢኮኖሚውን ችግር ውስጥ የሚከተው ሁኔታ ይመጣል። ለምን ገንዘብ ወደ ማራባት ሊሄድ ይችላል። ከየት አሁን እንደገና ብድር ውስጥ መግባት ይመጣል። እንዲህ እንዲህ የመሳሰሉ ነገሮች ኢኮኖሚውን ጭራሽ ሊያዳክሙት ይችላል።
በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታ በበኩላቸው በሀገር ውስጥ ያሉትን ችግሮች አንስተው በኢኮኖሚ ነጻነቱን ያጣ ሀገር በፖለቲካም ነጻ ሊሆን እንደማይችል ገልጸው ነበር። ምንም እንኳን አሻም ያነጋገረቻቸው መምህራን ፖለቲካዊና ኢኮኖሚያዊ ጫናዎቹን እንዲህ ቢያስረዱምና ቢያስጠነቅቁም ጠቅላይ ሚኒስትር አብይ አህመድ ግን በትናንትናው ዕለት በሰጡት ረዥም ገለጻ ጠቀሜታው የጎላ መሆኑን አስምረውበታል። ጠቅላይ ሚኒስትሩ ትናንት በሰጡት ማብራሪያ በአባይ ወንዝ ላይ የሚሰራው ታላቁ የኢትዮጵያ ህዳሴ ግድብ ከድልድይ ውጪ የሲቪል ስራው 100% መጠናቀቁን ገልጸዋል።
በተለይ ከ2018 ወዲህ ባለው በምናይበት ጊዜ ከፍተኛ የሆነ billions የሚቆጠር ዶላር፣ ምክንያቱም ጦርነቱ የወሰደው ሀብት አለ። ሌላ ሁለተኛ ጦርነት ደግሞ አለ። እያንዳንዱ ለጦርነት ጥቅም ላይ የሚውሉ ግብአቶች እንዲሁ በብር የሚገኙ አይደሉም ወይ በነፃ የሚመጡ አይደሉም። ከፍተኛ የሆነ ገንዘብ የሚጠይቁ ናቸው። እያንዳንዳቸው okay ሚሳኤሎች ምናምን የሚያወጡት አንዳንዴ millions, in thousands ነው በዶላር ማለት ነው። ያን ፈንድ ማድረግ የሚችልበት መንግስት local አቅም የለውም። ስለዚህ በብድር፣ በእርዳታ quote unquote የሚባል ስምምነቶች እነዚህ ነገሮች የሚያመጣው አሁን ይሄ 3.4 ቢሊዮን ዶላር የተባለው ውስጥ for sure የሆነ ያህል percent ኡ ቀድሞ የነበረን ብድር ለመመለስ ጥቅም ላይ የሚውል ነው። By the way
አሁን ያለውን የመንግስት የመሰረተ ልማት መልሶ የመገንባት፣ የማጠናከር፣ ልማታዊ ነገሮች ላይ የማዋል ብቻ አይደለም። ካሉ ችግሮች የማይፈቱ ከሆነ ሀገሪቱን ለአውሮፓና አሜሪካ ባለ ዕዳ dependent state ይሆናል። በኢኮኖሚ ነጻነት ካጣ አንድ ሀገር ደግሞ ያለምንም ጥርጥር ፖለቲካዊ ነጻነቱንም ያጣል።
ምንም እንኳን አሻም ያነጋገረቻቸው መምህራን ፖለቲካዊና ኢኮኖሚያዊ ጫናዎቹን እንዲህ ቢያስረዱምና ቢያስጠነቅቁም ጠቅላይ ሚኒስትር አብይ አህመድ ግን በትናንትናው ዕለት በሰጡት ረዥም ገለጻ ጠቀሜታው የጎላ መሆኑን አስምረውበታል። ጠቅላይ ሚኒስትሩ ትናንት በሰጡት ማብራሪያ በአባይ ወንዝ ላይ የሚሰራው ታላቁ የኢትዮጵያ ህዳሴ ግድብ ከድልድይ ውጪ የሲቪል ስራው 100% መጠናቀቁን ገልጸዋል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር ኢንቴል የተሰኘው የቴክኖሎጂ ኩባንያ ከ15% በላይ ሰራተኞቹን ሊቀንስ እንደሆነ ተናገረ። ኢንቴል 1.6 ቢሊዮን ዶላር በ2024 የሩብ ዓመት ኪሳራ እንዳጋጠመውና በዚህም ከ18 ሺህ በላይ ሰራተኞችን እንደሚያሰናብት ገልጿል። በዋናነት አሁን ላይ ማይክሮቺፕስ እያመረተ የሚገኘው ኢንቴል ከ15% በላይ የሚሆኑትን የሰው ኃይሉን እንደሚቀንስ ቲአርቲ ወርልድ በዘገባው አስነብቧል። ከዚህ በተጨማሪም 20 ቢሊዮን ዶላር የሚጠጋ የኩባንያውን ወጪ በመቀነስ የፋይናንስና የአሰራር ተግዳሮቶችን ለመፍታት ማቀዱም ተሰምቷል። የወጪ ቅናሾችን በመተግበር ትርፋማነታችንን ለማሻሻልና የሂሳብ መዝገቦቻችንን ለማጠናከር ንቁ እርምጃዎችን እንወስዳለን ሲሉ የኩባንያው የፋይናንስ ክፍል ኃላፊ ዴቪድ ዚንስነር ተናግረዋል። ኢንቴል ባለፈው ዓመት መጨረሻ ላይ 124,800 ሰራተኞች እንዳሉት ቲአርቲ በዘገባው አስነብቧል። ግዙፉ የአውሮፕላን አምራች ኩባንያ ቦይንግ ሮበርት ኬሊንን አዲሱ ዋና ስራ አስፈጻሚ አድርጎ ሾሟል። ከሚያመርታቸው አውሮፕላን ምርቶች ጋር በተያያዘ ከፍተኛ የደህንነትና የፋይናንስ ችግሮች እየገጠሙት የሚገኘው ቦይንግ ኩባንያ የዋና ስራ አስፈጻሚውን ዴቪድ ካልሆንን በማሰናበት በኤሮስፔስ ስራዎች ላይ በሚሰራው ሮክዌል የተሰኘው ኩባንያ ዋና ስራ አስፈጻሚ የነበሩትን ሮበርት ኬሊንን ሾሟል። ቦይንግ ይህን የገለጸው በሁለተኛው ሩብ ዓመት ከ1.4 ቢሊዮን ዶላር በላይ የቀነሰ ገቢ ማምጣቱን በገለጸበት ወቅት መሆኑን ቲአርቲ ወርልድ ዘግቧል። ቦይንግ በአሁኑ ሰዓት በምርቶቹ ላይ የደህንነትና የጥራት ጉዳዮች ላይ በርካታ ምርመራዎች እየተደረገበት ሲሆን አዲሱ ስራ አስፈጻሚም ይህንን የማስተካከልና ኩባንያውን ወደ ቀደመ ስሙ የመመለስ ግዴታ እንዳለባቸውም ተመላክተዋል። ሚስጥረ ስላሴ ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። የውጭ ጉዳይ ሚኒስቴር የኢትዮ ኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ በተለይ ለአሻም ገለጸ። ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር በምስጢር እየተነጋገሩ መሆኑን መግለጻቸውን ተከትሎ ሁለት የፖለቲካ ሳይንስ ምሁራን ለአሻም ምልከታቸውን አጋሩ። በአድርቃይ ወረዳ በረዶ ቀላቅሎ የጣለው ዝናብ ባስከተለው አደጋ የሶስት ሰዎች ሕይወት ማለፉን የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መምሪያ ለአሻም ገለጹ። በሱዳን ወታደራዊ መሪ አልቡርሃን ላይ የግድያ ሙከራ ቢደረግም የታቀደው የተኩስ አቁም ስምምነት ሊካሄድ እንደሚችል የአሜሪካ የሱዳን መልእክተኛ በተለይ ለአሻም ገለጹ። መሰረታዊ የኢኮኖሚ ማሻሻያ አድርጌያለሁ ያለው የቲኑቡ መንግስት ከናይጄሪያውያን በኩል ከፍተኛ ተቃውሞ እየደረሰበት መሆኑ ተሰማ። ለዛሬ አርብ ሐምሌ 26 ቀን 2016 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።